ሰላም ጤና ይስጥልን። በያላችሁበት እንደምንቆያችሁ እንደምንሰነበታችሁ። አጤሬራ በባላገሩ ቴሌቪዥን ተጀምሯል። ዘላለም ደረጀ፣ ዋለልኝ ክፍሌና ነጻነት ላቀው ነን ከካሜራና ከስቱዲዮ ባለሙያዎች ጋር መሆን ቆይታ የምናደርገው። በያላችሁበት አብራችሁ እንድትቆዩ እንጋብዛለን። ሁለት ነገሮች ላይ ቆይታ እናደርጋለን። አንዱን እንኳን ያው ለማንሳት መገናኛ ብዙኃን በብዛት ስለዘገቡት ሳናነሳ ማለፋችን ተገቢ ስላልሆነ ነው። ከሰሞኑ የኢትዮጵያ ሰብአዊ መብቶች ኮሚሽን አንድ ሪፖርት አውጥቶ ነበር። በተለይ በከረዩ አካባቢ የተፈጸመውን አባገዳዎችን target ያደረገ ጥቃት ከዚህ ቀደም የሰማነውን መረጃ በሙሉ ፉርሽ የሚያደርግ አዲስ ሪፖርት አውጥቶ ነበርና ይሄንን የነ ሪፖርተርም የሀገር ውስጥ መገናኛ ብዙኃንም ከዚህ በፊት በዘገቡት መልኩ ሳይሆን በተቃራኒው ሲያነሱ ተመልክተናል። እሱም በተወሰነ መልኩ እናነሳና ወደ ሌላ ጉዳይ እንሄዳለን። እንኳን ደህና መጣችሁ።
Thank you ዋሌ።
እንጀምር ካንተ።
በዚህ ሳምንት እንግዲህ ከሰማናቸው ጥሩ ጥሩ ዜናዎች መካከል የኢትዮጵያ ሰብአዊ መብት ኮሚሽን እዚህ እንትን አካባቢ ላይ፣ ከረዩ አካባቢ ላይ የተፈጠረውን ግድያ በተመለከተ ከዚህ ቀደም በመንግስት ደረጃ በተለይ የኦሮሚያ ክልል መንግስትን ያጣቀሱ የተለያዩ መገናኛ ብዙሃኖች የነገሩን መረጃ ነበረ። ግድያው በኦነግ ሸኔ ወታደሮች የተፈጸመ ግድያ ነው የሚል ነገር። አሁን ደግሞ የኢትዮጵያ ሰብአዊ መብት ኮሚሽን በራሱ ባደረገው ማጣራት የለም፣ ግድያው እንዲያውም በልዩ ኃይል ውስጥ አሉ በሚባሉ ሰዎች የተፈጸመ ነው የሚል አይነት ነገርን በራሱ ማጣራት ይፋ አድርጓል። ይህንኑ ዘገባ ደግሞ ቀድሞ ግድያውን በኦነግ ሸኔ የተፈጸሙ ያሉት የመገናኛ ብዙሃኖች እንዲነግሩን ተገደዋል። ለምሳሌ አንደኛው መገናኛ ብዙሃን ከ2 ቀን በኋላ ምናምን እንግዲህ በቃ የግድ ሆኖበት ይመስለኛል እና ዜናውን እንዲሰራው ተገዷል። እና ይሄኛው ነገር ከምንም በላይ የሚያሳዝነው የግለሰቦቹ መገደል ነው። በማንም ተገደሉ በማንም ህይወታቸውን መልሶ አያመጣውም። ግን እንደ ተቋም የኢትዮጵያ ሰብአዊ መብት ኮሚሽን የሚባለው አሁን ላይ በኢትዮጵያ ውስጥ በጣም ተስፋ ከምንጥልባቸው ተቋማት መካከል አንዱ መሆኑን ያሳየበትና በተጨባጭም ደግሞ እምነት እንድንጥልበት የሚያደርግ አይነት ስራ ነው። ከዚህ ቀደም ታስታውስ ከሆነ ዋሌ፣ እዚህ የኦነግ ሸኔ ወታደሮችን በተመለከተ አንድ አስገራሚ ሪፖርት አውጥቶ ነበር። እዚህ አጤራ ላይ አንስተነው ነበር። ምንድን ነበር? በሰዓቱ አዶላ ከሚባል አካባቢ የታሰሩ ወጣቶች፣ የኦነግ ሸኔ አባል ናቸው ተብሎ የታሰሩ ወጣቶች ሻሸመኔ እስር ቤት ይታሰራሉ። ከዛ ሻሸመኔ እስር ቤት ከገቡ በኋላ artificial ጸጉር ይሰጧቸዋል። ከዛ ቀለሃ የሌለው የጦር መሳሪያ ይሰጧቸዋል። ያንን ይዘው ፎቶግራፍ እንዲነሱ ይደረጋሉ። ከዛ ያንን ከፎቶግራፍ እንዲነሱ ከተደረጉ በኋላ በማህበራዊ ሚዲያ ላይ መሰል አይነት ምስሎችን እንመለከታለን ማለት ነው። አሁን ብዙ ጊዜ የሚፈጠር እንትን አለ አይደል? የሚፈጠር conflict ምንድነው? እሱም እኛ ኦነግ ሸኔን በማህበራዊ ሚዲያ የምናየው ኦነግ ሸኔ በጣም ስናይፐሮችን የያዘ፣ ትልልቅ የጦር መሳሪያዎችን የታጠቀ፣ ከዛ ደግሞ ተማረኩ ሲባል የምንመለከታቸው ሰዎች ደግሞ ቁመ ጠብቀኝን የያዙ የሆነ ኮስማና ነገር ምናምን ናቸው አይደለ? እንደዚህ አይነት አለመግባባቶች ምንድነው ሲል ምናልባት ፍንጩን ልታገኝ የምትችለው ከዚህ ቀደም ሰብአዊ መብት ኮሚሽን ያወጣው ሪፖርት ነበረ። ራሱ እንግዲህ እስር ቤት ውስጥ ማለት ነው። እስር ቤት ውስጥ የኦነግ ሸኔ ወታደር ናቸው ተብሎ የተያዙ ሰዎችን artificial ጸጉር ሰጥቷቸው፣ እንደ ዊግ በለው human hair በለው እሱ ተሰጥቷቸው፣ የማይሆን ወይም ደግሞ የማይሰራ የጦር መሳሪያ ተሰጥቷቸው ያንን ይዘው ፎቶግራፍ እንዲነሱ ይደረጋል የሚል ሪፖርትንም ነግሮን ነበር ከዚህ በፊትና ሰብአዊ መብት ኮሚሽን መሰል አይነት ነገሮችን እንደዚህ እየገለጠ መምጣቱ ምናልባትም በመጪዎቹ ጊዜዎች ሌሎች ተቋማትን፣ ለምሳሌ ምርጫ ቦርድ ላይ የተወሰነ እምነት አለን፣ ሰብአዊ መብት ኮሚሽን ላይ አሁን ጥሩ እምነት አለን። እንደዚህ ተቋማት ሲገነቡ ከህንፃ በላይ፣ አሁን ኢትዮጵያ ውስጥ በጣም ብዙ ህንፃዎች እየተገነቡ ነው አይደለ? የሚያማምሩ የሚማርኩ ህንፃዎች፣ እነዛ ህንፃዎች ባዷቸው እንዳይቀሩ actual የሆነ ስራ መኖር አለበትና ከዛ አንጻር በጣም appreciate የሚደረግ ስራ እየሰራ እንዳለ ማንሳት አለብን።
ሌላው እንደዚህ ያሉ ጥቃቶች ሲሰነዘሩ ሁልጊዜ ማምለጫዎችን እንፈልግ የለ፣ በተለይ ከመንግስት በኩል ያሉት ይሄ የጥቃቱን አድራሻ ለመሳት አሁን እኛ ይሄ ሪፖርት ባይወጣ ኖሮ በእርግጠኝነት ኦነግ ሸኔ ላይ የተፈጸመ ጥቃት እንደሆነ ነበር ስናስብ የነበረው። በኋላ ግን ሪፖርቱ ከወጣ በኋላ ነው የኦሮሚያ ክልል መንግስት ፖሊስ ኮሚሽንም እኛ ራሳችን ምርመራ ማድረግ ጀምረናል የሚል ሪፖርት ያወጡት እኮ ዞራ።
አዎ፣ ማለት መጀመሪያ ነፂ እንዳለው የትልቅ የሚገድል ነውረኛ እየበዛ ነው እዚህ ሀገር ላይ ያለው እና የሚያሳዝነው ነገር የሞቱት አባ ገዳም በተመለከተ ነው። ከዛ ባለፈ ግን ሰው ልብ ሊለው ይገባል ብዬ ነው የማስበው ነገር አለ። ኦነግ ሸኔ የሚባለውንና የኦሮሞ ነጻነት ግንባር እንዲህ ፍቺ ፈጽመናል አይነት ነገር ከማለታቸው በፊት ድሮ አንድ ነበሩ አይደለ? በዛ ጊዜ ላይ ብዙ ነገሮች በባለፈው መንግስት ይደረጉና I mean ጥናት ይፈልጋል። In fact እኔም እንደዛ ብዬ ማውራት አልችልም። የሆነ ነገር አርባ ጉጉ ላይ የሆነ ቦታ ላይ እንዲህ አይነት massacre ኦች ተፈጽሟል ምናምን ይልና ማን ይሰጠዋል ስም? ኦነግ ሸኔ ተብሎ ይሰጠዋል። ይሄ የተለመደ ነው።
ሸኔ አልነበረም፣ ኦነግ።
I mean ኦነግ ተብሎ ይሰጣል በዛ ሰዓት ማለት ነው። የኦነግ ትላልቅ ሰዎች አንዳንዴ ሲያወሩ ሲሰሙ ምን ይላሉ? በገለልተኛ ቡድን ይጣራ ይሄ ነገር ይላሉ። ሩቅ አትሂድ። የሀጫሉ ግድያን በተመለከተ እነ ጀዋር ምን ይላሉ? በገለልተኛ ወገን ይጣራ ይሄ ነገር ይላሉ። መጥፎ አይደለም እንደዚህ አይነት ነገሮችን መልመድ። ለማጣራት ስትሄድ ገለልተኛ መሆን መቻል አለብህ። አሁን በመንግስት ቁጥጥር ስር ያለ ነገር ሲያጣራ ምንድን ነው የሚያደርገው? እንደዚህ አይነት ይቅርና መገናኛ ብዙሃኖች የመንግስቶቹ ምን ብለው ዘገቡ? ሸኔ ገደለ ነው ብለዋል ያሉት አይደለ? እንደው እኮ አንዳንዴ እርግጠኛ ሳትሆን ስትቀር እኮ መውጫ መንገድን ታዘጋጃለህ።
ተገለጸ አለ።
ተገለጸ አሉ፣ መንግስት እንዲህ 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 ነው ብሏል ምናምን communication አለ ትላለህ። ድፍን አድርጎ ሸኔ የከረዩ አባገዳን ገደሉ ብሎ የሚዘግብ ሚዲያ ነው ያለው። ወደ ፍትህ ስርዓቱ ደግሞ ሂድ፣ በቀጥታ contact ካለው ግንኙነት ጋር ሄደህ ማየት ትችላለህ። እና እንደዚህ አይነት ነገሮች በጣም አደገኞች ናቸው፣ ሊታረሙ የሚገባቸው ነገሮች ናቸው። ምናልባት ከዚህ ከሸኔ ጋር በተያያዘ እኔ ከታጣቂ ወታደር ጋር ሳይሆን ከሰው ጋር ከኦሮሚያ ውስጥ ካለው ሰው ጋር በተገናኘ ከፍተኛ ችግር እንዳለ በአንድም በሌላም መንገድ አስተውላለሁኝ። እንደዚህ አይነት ለምሳሌ አንተ የሰፈር ካድሬ ካልተመቸኸው ሸኔ ነህ ምናምን ይልሃል፣ ያስርሃል። ገብቷል። 2 ወር ምናምን ወደ ፍርድ ቤት አያቀርብህም። 48 ሰዓት ብለን ነው አይደለ ምናምን አያቀርብህም። በቃ ልትበሰብስ ትችላለህ እዛ ውስጥ ገብተህ። እንደዚህ አይነት ነገሮች በጣም መዓት ቦታ ላይ አሉ። Personally እኔ ዞሬ ያየሁባቸው ማረሚያ ምንድን ነው ማቆያ ቤቶች፣ እስር ቤቶች ላይ አይቻለሁ። መቼ ነው አይ እንግዲህ እግዚአብሔር ያለ ቀን ነው የምንፈታው የሚሉ ሰዎች ገጥመውኝ ያውቃሉ። በዚህ አይነት ነገር አሁን የመበቃቀያ መንገድም ሆኗል። ይሄ ምንድን ነው ሸኔ ትልቅ ሆኖ ደግሞ ካገኘኸው መቼም አዘምትም አለ እድሜ ከፍ ሲል ልጅህን ሸኝተሃል ወደ ሸኔ ይለዋል። ልጅህ ጠፍቶ እኮ ከተማም ኖሮ ሊሆን ይችላል፣ somewhere ሆኖ ልከኸዋል ይላል። ከዛ ውጭስ ደግሞ ምን ይላል? Support ታረጋለህ፣ ድጋፍ ታረጋለህ ይላል። ይህን ሳወራ ድጋፍ የሚያደርጉ ሰዎች የሉም እያልኩ አይደለም፣ ሊኖሩ ይችላሉ። ግን አሁን በዚህ label በተደረገ ድርጅት ሳቢያ ምን ያደርጉሃል? ህዝቡን ጦስ ውስጥ እየከተቱ ነው ያሉ። ስለዚህ ይሄ ኦሮሚያ ላይ ያለውን ብልጽግና እኔ ሊያስብበት ይገባል ብዬ የማስበው አሁን ሁሉ ነገር በእጁ ላይ ያለ አቅም ስላለው ምንም አይመጣም ብሎ ሊያስብ ይችል ይሆናል። ግን ይሳሳታል በጣም። ምክንያቱም ህወሓት ላይ ሁሉ አቅም ነበረ። ወጣቶች ከዛም ከዚህም ተነስቶ ግንባር ሰጠው ሞተው ይሄን ለውጥ ሲያመጡ መሳሪያ ስለተሸከሙ አይደለም፣ for that matter ገብቷል። ያን ያልነበረው አሁን ያለው ድሮን ነው። ምንም አያመጣም። ገብቷል። ህዝብ ከተነሳ፣ ህዝብ ማመፅ ከጀመረ፣ በቃ no ብሎ ከተነሳ አሁንም ለመንግስት አስጊ ነው የሚሆነው። ስለዚህ ወደ ውስጡ መመልከት መቻል አለበት። ይሄ ሰዎችን ትክክል ባልሆነ መንገድ እንትን ማድረግ የለበትም። ሌላው የሚዲያ ተቋማት የሚባሉት ነገሮች ተቋማት እንግዲህ in fact እዚህ የተዘገበውን አይተናል። ማለት በማያስወቅስ መንገድ ተዘግበዋል። ግን ሌሎቹ ትምህርት መውሰድ አለባቸው የሚል ነገር አለ። የሰብአዊ መብቶች ኮሚሽን በሁለት እግሩ እየቆመ ነው ያለው። እሱን አይተህ እኮ ትምህርት መውሰድ መቻል አለብህ አይደለ? እና ይሄ ተቋም ደግሞ የመጨረሻ በአንድ ደቂቃ ማስቀምጥልህ ሰብአዊ መብቶች ተቋም ቅድም ነፂ እንዳለው የምርጫ ቦርድ trust ሊደረጉ እንደሚችሉ እያስመሰከሩ ነው ያሉት ማለት ነው። ስለዚህ ኦነግ ሸኔ አልገደለም፣ በመንግስት ውስጥ ያሉ ሰዎች ናቸው የገደሉት የሚለውን ዛሬ ሲቀበል እንደተቀበልከው እንዳመንከው ነገም ሌላ ሪፖርት ይዞልህ ሲመጣ የአንተን ምቾት የማይጠብቅ ሪፖርት ሊሆን ይችላል። ሪፖርቱ ገብቷል። አንተን ሊያሳመም የሚችል የጮክለትን አይነት ላይሆን ይችላል ውጤቱ። ያኔም ለመቀበል ልቡ ሊኖረን ይገባል። መንግስት መንግስት ሲሆን ብቻ የምንቀበለው ጉዳይ አይደለም ለማለት ያህል ነው።
የተቋማት ጠንካራ መሆን አንዱ ማሳያ የአሜሪካ ዴሞክራሲ በጣም የተፈተነበት ጊዜ፣ ትራምፕ እንደዛ ሀገር ያመሱበት ጊዜ ላይ እኮ ዴሞክራሲያቸው institutional ባይሆን ኖሮ፣ ተቋማዊ ባይሆን ኖሮ፣ እንደ ግለሰብ ላይ እንደ ሌሎች አፍሪካ ሀገራት የተንጠለጠለ ቢሆን ኖሮ አሜሪካ ይሄኔ ልክ እንደ ሌሎቹ ሀገራት ወይ መፈንቅለ መንግስት ወይ ጦርነት፣ እርስ በርስ ጦርነት ውስጥ ያለችበት ሀገር ነች። እና እንዲህ ያሉ ብዙ ጊዜ እኛ ስናነሳ የነበረው ተቋማዊ ግለሰብ ሳይሆን ተቋም ይገንባ፣ ተቋም ይበልጽግ እያልን የምናነሳውም እንደዚህ ያሉ ነገሮች ነው። እንዲያውም አንዳንድ ፍራቻዎችም አሉ እኮ፣ የኢትዮጵያ ሰብአዊ መብቶች ኮሚሽን በዚህ ሁኔታ የሚቀጥል ከሆነ መንግስት እስከምን ድረስ ሊታገሰው ይችል ይሆናል ካለው ከዴሞክራሲ ምህዳር ወይ ከአስተሳሰባችን የመነጨ ነውና ግን አሁን ድረስ አሁን በዚህ ሰዓት እያየን ያለነው ነገር በጣም አዎንታዊ ነገር ነው።
ምናልባት መንግስትንም appreciate ማድረግ ተገቢ ይመስለኛል እኔ፣ ምክንያቱም አሁን አይደለም የጀመረው ሰብአዊ መብቶች ተቋም ከዚህ መተከል ጋር ካለው ከበዛ ነገሮች ጋር ባልተለመደ መልኩ react እያደረገ ነው።
እኔ እንዲያውም ቅድም ያነሳሁልን example የሻሸመኔ የታሰሩትን ወጣቶች ምናምን እሱን እዚሁ አጤራ ላይ ምን ብዬ ነበረ፣ ምናልባትም ሰብአዊ መብት ከዚህ በኋላ መሰል ሪፖርት ሊያወጣ ይችላል የሚል ስጋት አጋርቼ ነበር። እና እንዳልከው appreciate ማድረግ ስንል መንግስትንም በቃ ነፃነቱን እየሰጠው ነው። ገብቶሃል አይደል? እንግዲህ ዛሬም ድረስ እንደዚህ ጠንካራ የሆኑ አይነት ሪፖርቶች አሁን የ check and balance እንደሚያስፈልግ አምናለሁኝ። By the way የሰብአዊ መብት ኮሚሽን የሚያወጣቸው ሪፖርቶችን ደግሞ በሌላ የምርምር ተቋም ኢሰመጉ አለ ለምሳሌ አይደለ? ኢሰመጉም ደግሞ ሄዶ እንዲመረምር፣ እንደዚህ ሌሎችም ተቋሞች የሄዱ መመርመራቸው ጉዳዮችን at the end of the day በቃ ዜጎች የማይሞቱበት ሀገር እኮ ነው የምንፈልገው። በቃ ሰላም የሚጠበቅበት ሀገር ነውና ከዛ አንጻር ማን ኃላፊነቱን መውሰድ አለበት፣ ማን በህግ መጠየቅ አለበት ሲባል አሁን ባለፈው ኦነግ ሸኔ ነው የገደለው ተባለና ከዛ ዝም ተባለ። ለምን ሲባል የኦነግ ሸኔ ወታደሮች በቃ ጫካ እንዳሉ ይታወቃል። ገብቷል አይደል? አሁን ግን next step መንግስትን ደግሞ በጣም appreciate የምናደርገው ይሄኛውን ጉዳይ የለም የኦነግ ሸኔ ወታደሮች ሳይሆኑ እንዲያውም በመንግስት ልዩ ኃይል ውስጥ ያሉ ሰዎች ናቸው የገደሉት የሚለውን ሪፖርት ካወጣለት በኋላ ምርመራ አድርጌያለሁ እንዳለው የምርመራውን ውጤት አሳውቆ ድርጊቱን በፈጸሙት ላይ እርምጃ መውሰድ ሲጀምር ያን ጊዜ ደግሞ መንግስትን በጣም appreciate እናደርጋለን።
አዎ፣ በነገራችን ላይ በቅርቡ ደግሞ የመንግስትን መረጃ፣ መንግስት የሚሰጠው መረጃ ትክክለኛነት የሚያረጋግጥ አንድ ተቋም እንዲመሰረት ጥያቄዎችም ሲቀርቡ እየተመለከትን ነው።
ትይዩ ካቢኔ?
አይ፣ እሱ ሳይሆን ከመንግስት በኩል ነው የመጣውና መንግስት የሚያወጣቸው መረጃዎች ትክክለኛ ስለመሆናቸው የሚያረጋግጥ አንድ ተቋም ሊመሰረት ይገባል የሚል ፓርላማ ላይ አንድ ሀሳብ ተነስቶ ብዙ ሰዎችም share ሲያደርጉት ነበር። ሌላ ጉዳይ እናንሳ። ከፍትህ፣ ሪፖርተር፣ ቢቢሲ እና ሌሎች መገናኛ ብዙሃን DW ነው ዶቼ ቬሌን ጨምሮ የጻፉት ጉዳይ አለ። ለአብነት ፍትህ የሀገራዊ ውይይቱ እድልና ተግዳሮቱ ብሎ ጽፏል። ሪፖርተር በብሔራዊ ምክክሩ ላይ ያጠሉት ያለፈው ምርጫ ቅራኔዎችና የመውጫ መንገዶች ብሎ ጽፏል። ቢቢሲ የአማርኛው ላይ አንዳንድ ነጥቦች አዲስ ስለተቋቋመው ሀገራዊ ምክክር ኮሚሽን ብሎ ጽፏል። ሌላኛው ገጹ ላይ ደግሞ ለሀገራዊ ምክክር ኮሚሽን በእጩነት የተለዩ 42 ግለሰቦች ዝርዝር ይፋ ሆነ ይላል። ይሄ የቢቢሲው እና የሪፖርተሩ በጣም ቀረብ ያሉ ጉዳዮች ናቸው። በተለይ ለሀገራዊ ምክክር ኮሚሽን በእጩነት ከተለዩት ወደ ከ600 በላይ ከሚሆኑ ግለሰቦች 42 ሰዎች አሁን ወደ መጨረሻ ገብተዋል። ከዛ 11 ሰዎች ይለያሉ የሚል ነገር ተነስቷል እና ገና አሁን መስመር ላይ ነው ያለነው፣ መነሻ ሀሳብ ላይ ነው ያለነው። እሱን ሀገራዊ ምክክር ኮሚሽን የሚያሳልጡ ሰዎች ናቸው እነዚህ 42 ሰዎች የተመረጡት። ቀጥሎ 11 ይመረጡና በነዛ ነው የሚመራው። ግን እዚህ ላይ እንኳን አሁን መግባባትን እያየን አይደለም ያለነው። ምንድነው ያለው ነገር? ከዚህም ከዚህም ሀሳቦች የተነሱ ናቸውና ይሄን ሀሳብ አንስተን ወደ ሌሎች ጉዳዮች እንሄዳለን። ዞላ።
መልካም፣ ያው እንግዲህ ሀገራዊ ምክክር የሚለው ሀሳብ ሲነሳ እጅግ በጣም አስፈላጊ ነው። አስፈላጊነቱ ላይ ብዙ ጥያቄ የሚኖር አይመስለኝም። የተለያዩ የዓለም ሀገራቶች እንደዚህ አይነት ነገሮችን አድርጓል። ካደረጉት በላይ ምናልባት ከሩዋንዳና ከደቡብ አፍሪካ ቀጥሎ ባለ ሁኔታ ለእኛ ያስፈልገናል እንደ ኢትዮጵያን ብዬ እኔ በግሌ አምናለሁ። እና ያው መሳለቂያ የነበረ ረጅም ጊዜ ማን ከማን ጋር ተጣላ ምናምን እያለ እንዲህ አይነት ተራ ቀልዶች የነበሩበት ነው። አስፈላጊነቱ እጅግ በጣም ጠቀሜታ አለው። ከምን ከምን አንጻር ብለህ ስትመለከት ሁሌ transition ን ትመለከታለህ አይደለ? ሽግግር የሚባለው ነገር ስትመለከት በሁለት መንገድ ይመስለኛል ሽግግር የሚሆነው። አንደኛው በሰላማዊ መንገድ ሊሆን ይችላል። አንደኛው ኮሽታ በበዛበት መንገድ ይሆናል። Like አሁን የ83ቱን ስትመለከት 91 በነጮቹ አቆጣጠር
Typical ጦርነት።
በቃ በጦርነት መካከል ነው መጥቶ የምታልፈው። ስለዚህ እዛ ጋር ገኖ የሚመጣ አቅም ያለው ህወሓት አይደለ bold ሆኖ የወጣ፣ even ኦነግም እንደዛ አድርጎ የከዳው የተሻለ አቅም ስለነበረው ነው በሰዓቱ ማለት ነው። ብዙ ጠያቂ የጎንዮሽ አይኖርብህም። ገብቶሃል? ትመጣለህ፣ ትቀመጣለህ፣ ስልጣን ላይ ታስኬዳለህ ወደፊት በምትፈልገው መንገድ ማለት ነው። እንደዚህ አይነት ነገሮች ለምሳሌ ደግሞ አሁን የዚህ የ3 ዓመት ገደማ ምናምን የተፈጠረው አንጻራዊ በሆነ መንገድ ሰላማዊ የነበረ ሽግግር ነው ብለህ ትላለህ። አንጻራዊ የሆነው ሽግግር ላይ ግን ብዙ ኮሽታዎችን ደግሞ ልታይ ትችላለህ። ጠያቂዎች ብዙ ስለሚኖሩ በዛም በዚህም ማለት ነው። ተናጋሪያውን አይደል የበዛው፣ ተንታኛውን አይደል የበዛው በየቦታው ላይ። ስለዚህ እነዚህ ሁሉ ነገሮች ልዩነቶችን ያገዝፋሉ። መቼ ነው የሚያስፈልገው የሚለው አስፈላጊነቱ ላይ የተወሰነ ነገር ብዬ ያኛው ልበል። አስፈላጊነቱ መቼ የሚሆነው አንዳንድ ጊዜ immediate እንዳሁን እንዳለንበት ጦርነት ውስጥ ሲሆን ማለት ነው። ለምሳሌ መውጣት የቸገረ ጦርነት ምናምን ሲሆን ትቆምና ምን ታረጋለህ?
ሀገራዊ ምክክር እናድርግ ትላለህ። ማዘናጊያ መንገድ ነው የሚሆነው። ታመጣና ታስቀምጣቸዋለህ። የተወሰነ አይተህ ቆንጥረህ ትሰጣቸዋለህ። የሚረኩ ከሆነ በዛ ታስቀረዋለህ። የስልጣን ዘመንን ታራዝምበታለህ። የእውነትም ደግሞ ለመፍትሄ ልትጠቀምበት ትችላለህ። ይሄኑ ራሱ case ማለት ነው። በሁለት እንዲህ dichotomy ሰርተንለት ብናይ ማለት ነው። ሌላኛው ግን ዘመን ተሻጋሪ የነበረ ቁጭት በመካከል ሲኖር፣ አለመግባባቶች በሚኖሩበት ጊዜ እሱን አለመግባባቶች ለመፍታት ትቀመጣለህ። ከነዚህ አንጻር ስትመዝናቸው አሁን እየተደረገ ሊደረግ የታሰበው ብሔራዊ ምክክር ወይም ሀገራዊ ምክክር እጅግ በጣም ጠቃሚ መሆኑን ለዚህ ሀገር ማንሳት ይችላል። ምክንያት ቅድም የጠቀስኩትን ነገሮች እኛ አለንበት ተዘፍቀን እንጂ ከዚህ ነፃ ነን የምንለው ነገር እንዳለ አይሰማኝም። ከዚህ አንተ ወደዚህ ገና በመጀመሪያው ግን ችግር ወደ ገጠመው ወደ አመራረጡ ስትመጣ እየሰማን ነው በተለያየ መንገድ ማለት ነው። ትክክል ነው፣ ሰዎች ቅር ይላቸዋል። ዝም ብለህ ግን እንዲህ እንግዲህ ይሄ ሀገር የብሔር አደረጃጀት ነው ያለው። ችግር ነው ችግር አይደለም ቆይተን ነው የምንረዳ ይሄኛውም ማለት ነው። ምክንያቱም ውይይቱም ላይ ስለሚነሱ አንዳንድ ነገሮች ግን ሰዎች የመጡበት መንገድ ምንድነው ሲባል መጀመሪያ criteria ው ግልጽ አልመሰለኝም። እኔ አላቆም፣ በእርግጥ እኔ አላቆም ማለት ነገሩ ትክክል አይደለም ማለት አይደለም። ግን እንዲሁ በፊት ለፊት አላልወጥቶ ይሄ ይሄ ነው መመዘኛው የተባለ ነገር ትዝ አይለኝም። አንድ ሁለት ነገሮችን አስታውሳለሁ። ወገንተኛ ያልሆነ፣ ገለልተኛ የሆነ ሰው እንዴት ገለልተኛ ሊሆን እንደሚችል አላቅም። ግን ወገንተኛ ምናምን የሆነ ከሃይማኖት ይላል፣ ከፖለቲካ እንደዚህ አይነት ነገሮችን ሰምቻለሁ። The rest ግን ምንድናቸው ብዬ እኔ ምሁራን ብቻ የሚፈለጉበትም መስሎኛል። መዓት ፕሮፌሰር ዶክተር ምናምን ስለሚል ከብሔር ተዋጽኦ አንጻር እንዲህ ዝም ብዬ ሳይ ያው ስም ነው እንግዲህ አስቸጋሪው ስም ነው የምቆጥረው፣ እርግጠኛ ላትሆን ትችላለህ። ግን ኮሽታ ያለበት ቦታ በትክክል ተወክሏል ወይ ብለህ ስትመለከት ስሙን አይተህ የማይመስል ነገር ደግሞ ታያለህ እዛ ላይ ማለት ነው። ስለዚህ ምንድን ነው ይሄ ነገር ብለህ ስታስብ ገና ውይይት የሚፈልግ ነገር እንዳለ እንትን ትላለህ።
አዎ ነፂ፣ አሁን አንዱ በመነሻው ላይ ከተነሱ ጉዳዮች መካከል 600 በላይ ሰዎች በእጩነት ወይም ደግሞ ጥቆማ እያንዳንዳችን ካለንበት ቦታ አምነንባቸው የሰጠናቸው ሰዎች አሉ። ከነዛ መሀል አሁን 42ቱ ናቸው ተጣርተው ወደ ታች የወረዱት። 11ዱን የመምረጥ ስልጣን የተሰጠው እንግዲህ ለፓርላማ አፈ ጉባኤ እንደሆነ በኮሚሽኑ መተዳደሪያ ደንብ ላይ ተመልክተናል። ግን አሁን የሰዎች ጥያቄ እነዚህ ከ600 ምናምኖቹ በምን መመዘኛ 42 ቀረቡ? አንደኛ። ሁለተኛ ደግሞ ሀገራዊ ምክክር ነው የምታካሄደው። So ሀገር ወይም ብሔራዊ የሚባል ኢትዮጵያ ካርታ ውስጥ ያለ የትኛውንም የኢትዮጵያን አካባቢ ያካለለ መሆን አለበት። አንድ ክልል ላይ ወይም ሁለት ክልል ላይ ሶስት ክልል ላይ ጦርነት፣ ግጭት ባለበት አካባቢና ለመወከል ገና ዝግጁ ባልሆኑበት ጊዜ ኮሚሽነሮችን መርጠህ ወይም ደግሞ እጩዎችን አዘጋጅተህ ስታበቃ ሀገራዊ ምክክር ለማለት ምን ያስችላል የሚለውን ትልቁ ጥያቄ ነው የሚያነሱት።
Exactly። አሁን በጣም clear ማድረግ ያለብን፣ እኔም አሁን lately understand እያደረግኩ የመጣሁት ነገር ምንድን ነው፣ ይሄ ሀገራዊ የምክክር ኮሚሽን የሚባለውን 11 ሰዎች እንዲመሩት expect 11 ኮሚሽነሮች ይኖሩታል። እነዛ 11 ኮሚሽነሮች ሀገራዊ ምክክሩን እንዳልከው የማሳለጥ ሚና ሀሳብ ይሄ ምንድን ነው? ለምሳሌ አፈጉባኤ ይኖራል አይደለ? አፈጉባኤው በህዝብ ተወካዮች ምክር ቤት ላይ እንትና ተናገር እንትና ተናገር እያለ የማሳለጥ ሚና ነው የሚኖረው። ነገሩን በሰላም የማስኬድ፣ ተግባቦትን አቅጣጫ shape የማድረግ እንደዚህ አይነት ሚና ነው የሚኖራቸው።
Shape ማድረግ
እነዚህን 11 ኮሚሽነሮች ቅድም አንተ እንዳልኩ አሁን ከ600 በላይ ከሚሆኑቱ 42 ቀርተዋል። ከ42ቱ ደግሞ 11 ነው የሚቀሩት። እነዚህን 11ዱን ሰዎች የሚመርጣቸው አፈ ጉባኤው ነው ይላል። እንዴት ነው እነዚህን 11 ሰዎች የሚመርጣቸው? መስፈርቱ ምንድን ነው ብለህ የሚለው ነገር ምንም የተቀመጠ ነገር የለም፣ ወይም የምናውቀው ነገር የለም። ያላወቅነው ደግሞ እኛ ሰነፍ ስለሆነን ሳይሆን ስላልተነገረን ነው፣ by the way ይፋ ስላልተደረገ ነው።
ይፋ ስላልተደረገ
አሁን ከ600ዎቹ ውስጥ ዝቅ ብሎ 42 ሲመጣም በምን መልኩ እንደመጣ አናውቅም። አሁን ትልቁ ሀገራዊ ምክክር በአንዲት ሀገር ውስጥ effective ይሁን ወይም ስኬታማ እንዲሆን ካስፈለገ የግልጽነት በቃ የ transparency ጉዳይ ነው። Transparency በሌለበት ሁኔታ ላይ ምንም ልታመጣ አትችልም። አሁን ከ642ቱ ወደ 600 የሚሆኑ ተቀንሰው 42 ሲቀሩ እኮ እንዴት ነው የተቀነሱት? ማን ማን ነበር የተጠቆመው? ምንም idea የለንም። ይሄኔ እኔም ተጠቁሜ እኮ ሊሆን ይችላል። The point is በቃ ማወቅ አለብን። አሁን የሆነ ሰው እንዲህ ሊል ይችላል፣ ይመጣና በቃ ተጠቁሜ ነገር ግን በብሔሬ ምክንያት አገለሉ ሊል ይችላል። Dude፣ እንደዚህ አይነት ክፍተቶችን cover እያደረግክ ነው መምጣት ያለብን። ምን ማረጋገጫ አለ? ተጠቁሜ ያለው ብዬ እኔ ብከራከር እኮ ምንም የምታረጋግጥበት ነገር የለም። ለምን? ይፋ ስላልተደረገ። ስለዚህ የመጀመሪያው ነገር አሁን እንዳይበላሽ፣ የጀመረው ሂደት እንዳይበላሽ የመጀመሪያው ነገር ይህንን 600 ምናምን የሚጠጉትን ሰዎች ይፋ ማድረግ አለበት። እነዚህ እነዚህ ተጠቁመው ነበር፣ በዚህ መስፈርት 42 ሰዎች ቀርተዋል። ከ42ቱ ደግሞ በዚህ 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 መስፈርት 11 ሰዎች አፈጉባኤው አማካኝነት ተመርጠዋል ተብሎ መቀመጥ አለበት። ይህ የማይሆን ከሆነ ግን ምን ይሆናል? ልክ አሁን እንዳለው እንደምንሰማቸው rumor ኦች የገሌ ብሔር አልተወከለም፣ የገሌ ብሔር አልተወከለም ምናምን ምናምን ነገር ወደዛ ውስጥ እንገባለን። በጣም clear መሆን ያለበት በዚህኛው ነገር ላይ የብሔር ውክልናን expect የምናደርግ ከሆነ ምንም ምንም ጥርጥር በሌለ ሁኔታ ላይ fail እናደርጋለን። ምክንያቱም እነዚህ ሰዎች 11 ነው የሚሆኑት። አስብ፣ ከ80 በላይ ብሔር ባለበት ሀገር ውስጥ 11 ኮሚሽነር ሲቀር እንዴት ነው በብሔር ውክልና consider ልታደርግ የምትችለው?
ፌዴሬሽን ምክር ቤት አይደለም።
ይሄ ፌዴሬሽን ምክር ቤት አይደለም። ይሄ እዚህ ቦታ ላይ በቃ የእውቀት፣ የገለልተኝነት፣ የምናምን እንግዲህ በአንድም ይሁን በሌላ ሲዘረዝሯቸው የነበሩ ጉዳዮችን በግልጽ አስቀምጠው በዚህ በዚህ ነው መባል ያለበት። የኔ ብሔር አልተወከለም ምናምን ምናምን ማለት ያለብን መች መሰለ? ልክ ሀገራዊ ምክክር ኮሚሽኑ ሲጀመር እዛ ቦታ ላይ interest ያለባቸው ሰዎች፣ አሁን እኮ ይሄ የመጀመሪያው step ነው። ሀገራዊ ምክክር ለማድረግ ሀገራዊ ምክክሩን የሚመራ ኮሚሽን ያስፈልጋል። በሀገሪቱ ሕግም እንደተደነገገው ማለት ነው። ያንን የሚመሩ ኮሚሽነሮች ናቸው አሁን እየተመረጡ ያሉት። ስለዚህ still ነገሮች ጥሩ ናቸው። አሁን ችግር ሊፈጥር የሚችለው ለምሳሌ ቅድም እያነሳው ነበር አይደል? Off the record እነ ጃዋር መሐመድ፣ እነ እስክንድር ነጋ የመሳሰሉ ሰዎች ተፈተዋል። እነዚህ ሰዎች ሲፈቱ መንግስት ያቀረበልን ምክንያት ምንድን ነው? በሀገራዊ ምክክሩ ላይ እንዲሳተፉ ነው ወይ? እስካሁን አላየናቸውም። ስለዚህ በቃ reserve ልናደርግ ነው አይደለም። እነሱ የሚመጡበት ምን አለ ማለት ነው? Timing አለ፣ ጊዜ አለ። ልክ ውይይቱ ሲመጣ፣ አጀንዳዎቹ set ሲደረጉ፣ ገብቷል አይደል? እዛ ቦታ ላይ ማውራት እንችላለን፣ መናገር እንችላለን፣ ውክልና ቀርቷል ልንል እንችላለን። አለበለዛ ግን ገና የጉዳዩን ሊመሩ የሚችሉ ሰዎች እየተመረጡ ባለበት ጊዜ ላይ የብሔር ጉዳይን እያነሳ የመሳሰሉ፣ አሁን ለምሳሌ እኛ ዛሬ እያጣቀስናቸው ካሉ ጽሁፎች ውስጥ አንደኛው የእንትን ጽሁፍ ነው፣ የፍትህ ጽሁፍ ነው። ፍትህና ሪፖርተር ነው በዋናነትና ፍትህ ላይ በደንብ አንብቤው ነበርና ጥሩ ጽሁፍ ነው። ግን የእንትኑን የ step ኡን ትንሽ ያዛነፈው ይመስለኛል። አሁን መገናኛ ብዙሃን መጠንቀቅ አለብን። እኔ step ኡ መዛነፍ የለበትም። አሁን እየሆነ ያለው ነገር ሀገራዊ ምክክር ኮሚሽኑን የሚመሩ ኮሚሽነሮች ናቸው የተመረጡ ያሉት። በቃ ሚናቸው ምንድነው ብትል እነዚህ ሰዎች መወሰን አይደለም። ለምሳሌ ልንነጋገር የምንችልበት ጉዳይ የህገ መንግስት ጉዳይ ነው ቢባል እነዚህ ሰዎች ያንን ርዕሰ ጉዳይ ያቀርባሉ እንጂ በዛ ጉዳይ ላይ ውሳኔ የሚሰጡ ሰዎች አይደሉም። የሰንደቅ ዓላማ ጉዳይ ነው ቢባልም እንደዛው። ስለዚህ clear መሆን ያለበት ነገር አሁን እየተመረጡ ያሉ ሰዎች የኮሚሽነርነት ሚና፣ የመሪነት ሚና የሚጫወቱ፣ የማስተባበር ሚና የሚጫወቱ እንጂ ዋነኛ ተዋናይ ሆነው በሀገሪቱ እጣ ፈንታ ላይ የሚወስኑ አይደለም። ያ ቦታ ላይ የምንደርሰው ተመርጠው ካለቀ በኋላ ወደ ምክክሩ ስንገባ ስለሆነ ማለት ነው።
እንቀጥላለን። በርከት ያሉ ሀሳቦችን እናነሳለን። ዞላ እንመጣለን። አፍታ ቆይታ እንውሰድና ተመልካቾች የምትመለከቱት አጤሬራን ነው። የተወሰነ ቆይታ ወስደን ተመልሰን እንገናኛለን። አብራችሁን ቆዩ። ተመልሰናል። አጤሬራ ነው እየተመለከታችሁ ያላችሁት። ቀደም ሲል ባነሳናቸው ሀሳቦች ቆይታ እናደርጋለን። ዞላ፣ ይሄ ነፂ ሲያነሳቸው የነበሩ ጉዳዮች በተለይ እነዚህ መጨረሻ ላይ በአፈ ጉባኤ ይሁንታ የሚያገኙ 11 ይህንን ሀሳብ የሚያሳልጡ፣ ይህንን የሀገራዊ ምክክር የሚያሳልጡ 11ዱ ሰዎች ሚናቸው ምን ሊሆን ይችላል የሚለው በእርግጥ በተወሰነ መልኩ ያሉ ነገሮች አሉ። መምራት ይላል፣ ግን የተበተኑ ነገሮችን አላየናቸውም። አንዳንድ ግርታዎችን እየተመለከትን ስለሆነ ነው። አሁን የነ ቱኒዚያንና ሌሎች የሜክሲኮ የተሳኩ የምንላቸው ሀገራዊ ምክክሮች በተቋም ደረጃ ነው የተመሩት። ለምሳሌ የቱኒዚያን ካየ የሲቪል ድርጅት አራት የሲቪል የማህበረሰብ ድርጅቶች ናቸው የመሩት እና ተቋማዊ ይዘት ነበረው። ወደኛ ሀገር ስንመጣ የግለሰቦች ይዘትን የሚመስሉ ነገሮችን እያየናቸው ነው የምንገኘው እና የእነዚህ ሚና ምን ሊሆን ይችላል ጥያቄ መነሳቱ የሚያስኬዱ ነገሮች ስላሉ ነው። ቀጥሎ ደግሞ ሁለተኛው እየተነሳ ያለው ነገር inclusive የሆነ ወይም አካታች የሆነ ውይይት ማድረግ ካለብህ ከአሁኑ ግርታዎችን እንዲፈጠሩ እድል መሰጠት የለበትም ብሎ የሚያምኑ ሰዎች አሉ። እንደ ማሳያ ለምሳሌ ህወሓት አሁን ልክ 11 ሰዎች ወይም እጩዎቹ ከተመረጡ በኋላ አልቀበላቸውም፣ አይወክሉኝም ብሎ ቢያስብ ሀገራዊ ምክክሩ እስከ ምን ያህል ድረስ ሊሄድ ይችላል? ኦነግ ሸኔ ባይቀበል ምን ያህል ድረስ ሊሄድ ይችላል የሚለው ሀሳብ ማንሳት ተገቢ ስለሆነ ብዬ ነው።
ትክክል ነው። ቅድም ነፂ ያላቸውን ሀሳቦች አብዛኞቹን share የማደርጋቸው ሀሳቦች ናቸው። ምናልባት ግን በአንደኛው side ስመለከት ጥያቄ የሚፈጥርብኝ ነገር አለ። እነዚህ ኮሚሽነር ሆኖ የሚቀመጡ ሰዎች ሚናቸው ቀላል አይመስለኝም። እኔ ለምን መሰለ፣ ውይይትን ስትመራ ዝም ብለህ የአፈ ጉባኤውን እንኳን በፓርላማው ላይ አቶ ተሾመ ቶጋ በነበሩበት ጊዜ ከዛም በፊት የነበሩት ሰው ምንድን ነው የሚያደርጉት? Treat የሚያደርጉበት ለንግግር የሚሰጡት የጊዜ ገደብ ምናምን በህግ የተገደበ ከሆነ አንድ ነገር ነው። ከዛ ውጪ ግን ማለት ነው አሁን እዚህኛው ላይ ህጎች እኮ ይወጣሉ፣ መዓት ህጎች ይወጣሉ። እንዴት መነጋገር እንዳለብህ፣ የቋንቋ አጠቃቀም ምን መምሰል provoke የሚያደርግ መሆን ስለሌለበት፣ ታሪክ እያነሳ ብዙ ነገር እያነሳ የምትነጋገርበት part ስለሚኖር አፍራሽነቱ እንዳይጎላ ምንድነው የሚደረገው? ህጎች፣ መዓት ህጎች አሉ።
Beyond the ህግ ግን ምን አለ፣ አንዳንድ ጊዜ ይሄ subjective የሆኑ ነገሮች አንተ ራስህ lead የምታደርጋቸው ነገሮች ይኖራሉ። ለምሳሌ ሁሉንም ነገር ስለተነጋገሩ ይግባባሉ ማለት አይደለም። For that matter ለምሳሌ አውርተው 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 የሚግባቡበትን መሀል ላይ ሆኖ እንዲግባቡ ስራዎችን የሚሰሩም አይነት ሰዎች ናቸው እነዚህ። ከዛን ያመጡላል። ካልሆነ ግን ወዴትም የማሻገር ዝንባሌ አለ፣ ወደ ህዝብ የማምጣት ነገሮች አሉ። ይሄ አንዱ ውጤቱ እንደዛ ነው። ለምሳሌ እንበልና ሰንደቅ ዓላማ ላይ ተነጋግረው መግባባት ባይችሉ እነዚህ ሰዎች ምንድን ነው አይወስኑም። እነዚህ ስልጣኑ የላቸውም። ግን ምን ያደርጋል? ወደ ህዝቡ like በ referendum ሊሆን ይችላል፣ በሆነ መንገድ በዚህ ሰንደቅ ዓላማ ላይ ምን ትላላችሁ ብሎ ከህዝብ ድምፅ እንዲወሰድ የማድረግ አይነት ነገሮች አሉ።
ወይ ደግሞ ሶስተኛ option ም
የማምጣት ነገሮች አሉ። ስለዚህ የነዚህን ሰዎች ገለልተኝነት በብዙ አቅጣጫ ማግኘት በጣም አስፈላጊ ነው። ገለልተኝነታቸው ኢትዮጵያዊነት ላይ ብቻ ላይሆን ይችላል የሚል ነው የጋራ consensus ሊኖረን የሚገባው። ከብዙ ነገር ግን ነፃ ሆኖ ኢትዮጵያ እንዴት ትቀጥል በሚለው ጉዳይ ላይ የጸና አቋም ያላቸው ሰዎች ቢሆኑ በጣም ተገቢ ነው። ይሄም ብዬ ስል ይሄ ሁለት ካምፕ አይደለ ያለው፣ የብሔርተኛውና ያኛው ካምፕ አይደለ? ያኛው ካምፕ ከብሔርተኛው እኩል አደገኛ ነው ብዬ ማምን ሰው ነኝ እኔ በግሌ። በነገራችን ላይ ከዛኛው ካምፕ የግድ ይምጣ አይደለም እያልኩ ያለሁት። እዚህ ብሔርተኛም ሆኖ አፋር ነኝ ግን ኢትዮጵያዊ ነኝ የሚሉ ሰዎች አሉ አይደለ? ስለዚህ እነዚህ ሰዎች ሊካተቱ የሚገባበት፣ በነገራችን እኔ ኮሚሽኑን በተመለከተ የሚሰማኝን ስሜት ልንገር፣ ነገር ያቀላል ብዬ የማስበውን። ለምሳሌ ኮታ በብዙ ነገር ላይ ይደረጋል አይደለ? እውቀት ሲደመር ኮታ ማድረግ ምንም ክፋት የለው። For that matter ኮታ የምታደርገው በብሔር ተዋጽኦ necessarily ላይሆን ይችላል። ለምሳሌ ኦሮሚያ አካባቢ ያለና ትግራይ አካባቢ ያለ እሳቤ ተመሳሳይ ነው። ሲዳማ ያለ እሳቤ ተመሳሳይ ነው። ስለዚህ ይሄኛውን radius ልትወክልበት የምትችላቸው ሰዎች ሊኖሩ ይችላሉ። እዚህ አካባቢ ላይ በጣም የተማሩ፣ በዘርፉም ሊሆኑ ትልቅ ደረጃ የደረሱ ሰዎች አሉ። እነሱም በዚህ ኮታ ማስገባት በጣም ተገቢ ነው ብዬ ነው የማስበው። ለምን መሰለ? እነዚህ ሰዎች already የተማሩ ሰዎች ናቸው፣ ሊበራል ናቸው ብለህ ታስባለህ። ግን የተወከለው ማህበረሰብ trust ሊኖረው ይገባል እዛ ቦታ ላይ ማለት ነው። ሺህ ጊዜ ሊበራል ነው ብትለኝ፣ ይሄ ከ unionist camp ብታመጣ ብሔርተኛው አይቀበልህም። ለምሳሌ ከብሔርተኛው ካምፕ ደግሞ የፈለገ የተማረ ነው ምናምን ጥሩ ነው ለኢትዮጵያ ያለው አመለካከት ብለህ ብታመጣው፣ once ካምፑ እዚኛው ከሆነ ሰው ወይ በስሙ ፈልጎት ወይ በሆነ ነገሩ ፈልጎት ካገኘው ያለመቀበል ዝንባሌው ከፍተኛ ነው ሊሆን የሚችለው። ገብቷል አይደለ? ስለዚህ በእኔ እምነት እኔ ቢሆን ጥሩ ነው ብዬ የማስበው ከውጤታማነቱ አንጻር ማለት ነው። ይቺ ሀገር የተለየ አይነት ቁመና ስለሆነ ያላት በእንደዚህ አይነት መንገዶች መኬድ የሚቻልባቸው ነገሮች ቢኖሩ በጣም ተገቢ ነው። ቅድም እንደተነሳው ነፂ ቅድም ሲያነሳ እንደነበረው አንድ በጣም መሰረታዊ የሚባለው point ምንድን ነው? ሁሉም ነገር ሚስጥር አይደለም እዚህ ሀገር ላይ አይደለ? ሚስጥር የሆኑ ነገሮችን understand እናደርጋለን። ሁሉም ግን ሚስጥር አይደለም። ለምሳሌ እነዚህ ሰዎች በምን መለኪያ ተመረጡ? ቅድም ከ600 ወደ 42 ሲገባ፣ ከ42 ወደዚህኛው ሲመጣ እንዴት ነው? በጣም በጣም ንጹህ በሆነ መንገድ ቢቀመጥ ለትርጉም አያጋልጥም። አሁን ታጠፋለህ በደንብ ማለት ነው።
ኮሽታን ታጠፋለህ።
ትቀንሳለህ። እንደው ታጠፋለህ እንኳን ባትል ትቀንሳለህ በዚህ ጉዳይ ላይ። ይሄኛውን ነገር ነው። ሌላ ገና ከጅምሩ እንዲህ ጥያቄ እየተነሳበት ነው አይደለ? ውጤታማነቱ ምን ይመስላል የሚለውን ነገር ስናነሳ እኔ ማንሳት የምፈልጋቸው ነጥቦች አሉ። ለምሳሌ ከዚህ በፊት በነበሩ እንቅስቃሴዎች ላይ እንዴት ተሳካ? የሌላ ሀገር ላይ አሁን የቱኒዚያን አንስተልኛል፣ የሜክሲኮን አንስተህ የነ ባህሬንን ደግሞ መውሰድ ትችላለህ። በሌላ በኩል አይደለ? የነ የመንን መውሰድ ትችላለህ። ለምሳሌ የአረቡ Arab Spring እኮ የምንለው የተነሳው በማን ነው? ከቱኒዚያ ነው አይደለ? መሐመድ ቦአዚዝ ራሱን አቃጠለ፣ አብዮቱ ተነሳ፣ እኛም ተረፍን ለትንሽ በህዳሴ ግድብ ይላሉ አንዳንዶች። ብቻ ተረፍን። እንደዛ ሄዶ ብዙ ምስቅልቅል አምጥቷል አፍሪካ ውስጥ አይደለ? ተሻግሮም ሄዷል። ቱኒዚያ ችግሯን እንዴት ፈታች ሲባል ቅድም አንተ ስትጠቅስ እንደነበረው ይሄ ሲቪክ ማህበራቶች ገለልተኛ የሆኑ እነሱ issue ን ይዘው መጡና ምን አደረጉ? ጉዳዩን አስኬዱት። አየ አሁን መንግስትም ተቃዋሚውም trust አደረጋቸውና መጥቶ ገባ። እና ደግሞ ዝለልና ባህሬን ደግሞ ባህሬን ቀውጢ ነበር፣ በጣም አደገኛ ጊዜ ነበረ። ንጉሱ አዩ አዩና ግራ ቀኙን ተመልክተው እራሳቸው ጠሩት ይሄኛውን ማለት ነው። ሲያፍኗቸው ተቃዋሚዎች ጦርነቱ ሲበዛ ኑ እንመካከር በዚህ ጉዳይ ላይ የሚል ነገር ተነሳ። ስለዚህ ውጤታማ አልሆነም። ስልጣንም ሰጥቷል። በነገራችን ላይ ቆንጥረው ሰጥቷል ሰውየው። ግን ሲሰጡ ምንድነው like አሁን ሱማሌና ትግራይ አለ ብለህ ብታስብ ለትግራይ የሚሰጡትና ለሱማሌ የሚሰጡት ውክልና እኩል አለመሆን አይነት ነገሮች ተፈጠሩ። Fail አረገ። ወደ የመን የሀውቲ አማጽያኖች እንዲገቡ፣ በደቡብ በኩል የሚታገሉ ሌሎች እንዲገቡ ምናምን ተደርጎ ነበረ። ኢኒሺዬሽኑ ግን የመጣው ከውጭ ስለሆነ ለምሳሌ አውሮፓውያኖቹ ምክር ሀሳብ ነበራቸው በዛ ጉዳይ ላይ ማለት ነው። ስለዚህ ይሄ አሁን የሀውቲ አማጽያን እኮ ገብተውበት ነበረ። ከገቡበት በኋላ ግን ምንድን ነው የሆነው? አንዴ እንቀበላለን ይላሉ፣ አንዴ አንቀበልም ይላሉ። ምክንያት ብለህ ስትል ከውጭ ስለሆነ ተገፍቶ የመጡት ውጭ ያሉ ሰዎችም የራሳቸውን interest በእኛ ድርድር ላይ ሊያስከብሩ ይችላሉ የሚል ስጋት ነበረባቸው። አንድ point ግን እናንሳ። የየመንና የኢትዮጵያ የሚያመሳስላቸው ነገሮች አሉ ከአካታችነት አንጻር ማለት ነው። እዚህ የታጠቁ ድርጅቶች አሉ አይደለ? ሁለት መሰረታዊ ድርጅት፣ ሁለት ከዛ በላይ ናቸው። በነገራችን በሱዳን በርካታ ናቸው የታጠቀ ድርጅት ማለት ነው። እነዚህ ሰዎች ይካተቱ አይካተቱ ሲባል አሁን ዝግ አድርጎ ለመቀጠል የመፈለግ አይነት ዝንባሌ አለ። እንዲህ የሚሆን ከሆነ እኔ የሚመስለኝ ወቅታዊውን ትኩሳት ልናልፈው ነው እንጂ ዘላቂውን ችግር ለመቅረፍ አይመስልም። ስለ ዘላቂው ከሆነ ግን ምንድነው መሆን ያለበት? ሀውቲ አማጺ እኮ ትጥቅ ፈቶ አይደለም መጥቶ የገባው። ልክ ነው ግን እያልኩ አይደለም። ስለዚህ እዛ ጋር ልክ ከሆነ ተሞክሮ ከሌላ ቦታ የምትወስድ ከሆነ እዚህም ቦታ ላይ እንደዚህ አይነት አካሄዶች ተገቢ ናቸው።
ሌላው ማንሳት ያለብን ነፂ ከምትጨምራቸው ሀሳቦች እንዳሉ ሆኖ ማለት ነው፣ መንግስት የከልካይና መፍቀድ ወይም ፈቃጅነት ሚና መወጣት አለበት ወይ በዚህ ውይይት የሚለውም አንድ ሀሳብ ነው። ምክንያቱም አሁን የምናያቸው ነገሮች በተወሰነ መልኩ ለምሳሌ የምናስታውሳቸው ባለስልጣናት አሉ፣ በቴሌቪዥን ቀርበው ወይም በሬዲዮ ቀርበው ሚዲያ ላይ ቀርበው አይ ይሄ ድርጅትማ ከኛ ጋር አይሳተፍም፣ ይሄኛው ይሳተፋል፣ ይሄ አይሳተፍም እያሉ የሚያወሩት የነበረውና በዚህ ሁኔታ መቀጠል መንግስት እኮ አንዱ ልክ እንደ ተቃዋሚ ወይ ህወሓትም ካለበት ወይ ኦነግ ሸኔም ወይ ሌላ ድርጅትም ካለ እንደነሱ መጥቶ ሀሳቡን አቅርቦ የሚወያይ ነው እንጂ ፈቃጅ ወይ ከልካይ ነው ወይ የሚለውም ተነሽ
Exactly። አሁን የአብይ አህመድ አስተዳደር ልክ ስልጣን በያዘበት ጊዜ ቃል የገባው ነገር ምንድን ነው? ሀገራዊ ምክክር ይደረጋል የሚለውን concept ነው። በመንግስትም እንግዲህ ይህንን ነገር officially እናደርጋለን ብለዋል። አሁን እያደረጉ ያሉት ቃሌን የምጠብቅ ነኝ ለማለት ነው ወይንስ really ኢትዮጵያ ይሄ ነገር እንደሚያስፈልጋት በማመን ወደ መሬት ላይ ተጨባጭ ነገር ለማምጣት ነው የሚለው point እሱ discuss መደረግ አለበት። አሁን የተለያዩ ባለስልጣናት መጥተው ያንተ ሚና አይደለም፣ በቃ አሁን ህወሓት የተባለው ድርጅት አሸባሪ ብለህ ፈርጀዋል አይደል? ኦነግ ሸኔ የተባለው ድርጅት አሸባሪ ብለህ ፈርጀዋል። ወደድክም ጠላህም ግን እነዚህ ድርጅቶች certain ኢትዮጵያ area ን በአንድም ይሁን በሌላ ምክንያት እያስተዳደሩ ነው። አሁን ኦነግ ሸኔ እኮ ለምሳሌ ብዙ ስለማይወራ ነው እንጂ ከዚህ ቀደም ወለጋ አካባቢ small area ላይ ሲንቀሳቀስ የነበረ አሁን extent ኡ ሰፍቷል። የህወሓትም ደግሞ same time እንደዛው በ17 ቀን በ19 ቀን እንትን ተንቤን ዋሻ ውስጥ ገብቶ የነበረ አሁን መላ ትግራይን እያስተዳደረ ለአፋርም ተርፎ አፋርንም እንግዲህ ብዙ እያሰቃየ ያለ ድርጅት ነው። ስለዚህ አሁን እኛ ስንትን ስንል ይሄኛውን point ስናነሳ ዋናው ጉዳይ ምንድን ነው? ኢትዮጵያ ውስጥ ጦርነት እንዴት ቆሞ ወደ ብልጽግና እንሂድ ነው። በቃ ብልጽግናም እንደ ስሙ እንዴት ብልጽግና ላምጣ ብሎ እንደሚከራከረው በቃ እኛ ደግሞ የብልጽግና ጉዳይ ሳይሆን ይሄ የኢትዮጵያ ጉዳይ ነው። ስለዚህ ኢትዮጵያ እንዴት ትደግ፣ ጦርነት እንዴት ይቁም የሚለውን point ስታነሳ ነው። አንድ የሆነ የመንግስት ባለስልጣን መጥቶ እንትና ይገባል እንትና አይገባም፣ ማን ስልጣን ሰጠው ያንን ለማለት? ገብቷል አይደለ? ትልቁ problem አንደኛው በቃ trustworthy እንዳይኖረው የሚያደርገው ሁሉም እንደመጣለት የሚናገረው ነገር ነው። አሁን ጀነራል አበባው ታደሰ ባለፈውም ቀርበው ጦርነቱ ይቀጥላል፣ አገራዊ ምክክር አደርጋለሁ ብለህ በዚህ ኮሚሽነሮች እየመረጥክ በሌላ በኩል ደግሞ ምዕራፍ 1 ተጠናቀቀ ማለት ምዕራፍ 2 አለ ማለት ነው የሚል መግለጫ ትሰጣለህ። አሁን ይህን አይነት አካሄዶች እንዴት ነው የምንፈልጋት አይነት ኢትዮጵያን የሚፈጥሩልን? ይሄ የምንመለከተው የሀገር ምስረታ እኮ ሲባል ሁለት concept ኦች ናቸው ያሉት አይደለ? የ nation building እና state building። አሁን ኢትዮጵያ ውስጥ የ state building የሀገረ መንግስት ግንባታ የሚባለውን concept already ጨርሰናል። በቃ state building የሚባለውን territory ያችን ይታወቃል፣ ሉዓላዊነታችን አለ። ገብቷል። አሁን የሚቀረን የ nation building ነው። እንዲያውም እነ ሀብታሙ አያሌው ረቂቅ የሚሉት concept በህዝቦች መካከል ያለው የእርስ በርስ መተሳሰር፣ የእርስ በርስ ይሄ መጋባት ስለ የትዳርን ጉዳይ ሳይሆን ልብ ለልብ መገናኘት፣ እሱ step ነው የሚቀረን። ይሄ የእርስ በርስ የልብ ለልብ መገናኘቱ connected የመሆኑን ጉዳይ ለመውሰድ ሀገራዊ ምክክሩ እንደሚያስፈልገን ምንም ጥያቄ የለውም። ስለዚህ ይሄ የሚያስፈልገን ሀገራዊ ምክክር ግን በአንድ የፖለቲካ ፓርቲ መሪነት እየሄደ ከሆነ በጣም ከባድ ነው። መሄዱን ለመመልከት እኮ በቴሌቪዥን ቀርበው የተለያዩ ባለስልጣናት ዛዲግ አብርሃም ከሚናገሩት ውጪ አካሄዱን ዝም ብለህ ስትመለከተው ከ600 እንዴት 42 ሰው ተመረጠ ብለህ ስትጠይቅ ዛሬም ድረስ እንዲህ ነው ብሎ የሚነግር ማንም የለም። ከ42ቱ 11 እንዴት ነው የሚመረጠው ስትል that means ምን ማለት ነው? Even እንጂ ከ42ቱ 11 የሚመርጣቸው ይላል እኮ አፈ ጉባኤው ነው ይላል። Why? በምን መስፈርት ለአፈ ጉባኤው ይሄን ስልጣን መስጠት ለምን አስፈለገ?
ገብቶሃል አይደል? አፈ ጉባኤው አሁን ባለንበት ሰዓት ላይ የማን ተወካይ ሆኖ ነው ፓርላማውን የገባው?
ተወካይ ሆኖ ነው ፓርላማ የገቡት።
ገብቷል። That means ማን ነው የሚመርጣቸው ማለት ነው? አፈ ጉባኤው ይመርጣቸዋል ከተባለ 11 ሰዎች ብልጽግና በዚህም በሌላ ይመርጣቸዋል ማለት ነው፣ which is wrong። አሁን እኔ I wish የሀገራዊ ምክክር ኮሚሽኑን ጉዳይ በተመለከተ በዚህ ደረጃ ባናወራ፣ ምክንያቱም ሀገራዊ ምክክር ኮሚሽን work out ካደረገ ኢትዮጵያ እንደ ሀገር የምትቀጥልበት probability ገብቷል። Work out ካላደረገ ወይም ከተበላሸ ደግሞ ምናልባት ሀገራዊ ወደ ለየለት ምናምን ችግር ውስጥ እንገባለን። ብቻ ከባድ የሆነ ጨለምተኛ ላለመሆን ስለፈለግኩ ነው።
ጨለምተኛ ለመሆንም
ግን problem ኦች ሊበዙብን ይችላሉ። እነዚህ አይነት problem ኦች እንዳይበዙ በቃ ቀስ በቀስ ነገሩን ግልጽ እያደረግከው መምጣት የሚለው ነገር መሰረታዊ ነው። እነ የመን የመሰሉ ሀገሮች ሁቲ የሚባለው ኃይል ለምሳሌ እንደታጠቀ ወደ እንትን ሲገባ የሀገሪቱ መንግስት ነው በነገራችን ላይ የሁቲ ሰዎችን ወደ ምክክሩ ኮሚሽን ውስጥ ወደ ምክክሩ ኮሚሽን የምክክር ውስጥ እንዳይገቡ ሲያስገድላቸው ምናምን የነበረው። ልክ እዛ ቦታ ላይ ነው የኢራኖች የሁቲ አማጽያንን በገንዘብ መደገፍ ጀመሩ። Immediately ሳውዲ አረቢያ ደግሞ ኢራን በዚህ በኩል ስትመጣባት፣ አሁን ይህ ጉዳይ የሆነው ለምንድን ነው ብለህ ብትመለከት ዋናኛው የመን ያለችበት የስትራቴጂካዊ position ነው። 16 ሀገር በላይ ነው አለ የሚባለው አይደለ? እንግዲህ የመን ውስጥ በዚህ በእጅ አዙር ጦርነቱ ኢትዮጵያም ወደድክም ጠላህም ከ strategy ከሚባለው area ላይ የተቀመጠች ሀገር ነች።
Proxy war ላይ
የሌሎች ሀገሮች interest እንዳለበት ምንም እንትን የለውም። በር መክፈት የለብንም። አሁን በትንንሽ ምክንያቶች በር መክፈት የለብንም። ግልጽ አድርገን እንዴት አድርገን ነው የምንቀጥለው በሚለው ላይ በጣም እኮ አልረፈደም። አሁን መንግስት እስከ መቼ እንደሚጠብቅ አላውቅም እንጂ በቃ 600ዎቹ እነዚህ እነዚህ ተዘርዝረው ነበረ። ከነዚህ ውስጥ እነዚህ ሰዎች በዚህ በዚህ መስፈርት እንትን ብለዋል። ከዛ በኋላ ደግሞ 11ዱ ኮሚሽነሮች እንዲህ ብሎ መግለጽ አንደኛው ነገር። ሁለተኛው ነገር ኮሚሽነሮቹ ሚናቸው ምንድን ነው? እኔ personally ብትጠይቀኝ እንደ አፈ ጉባኤ፣ እንደ ፓርላማ አፈ ጉባኤ አጀንዳዎችን መምራት፣ ጉዳዮችን ማሳለጥ የመሳሰሉት ነገሮች የሚያደርጉ ይመስለኛል። ዞላ ደግሞ የለም ከዚህም ሌላ perspective ሊኖረው ይችላል እያለ ነው። አንተም ብጠይቅህ ደግሞ የራስህ perspective ታመጣለህ። የየግል ምልከታችን ነው። ለምን እንዲህ ሆነ ብትል በግልጽ ሚናው ተለይቶ እንዲህ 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 ተብሎ አልተነገረንም። ይሄ ለትርጉም open ended የሆነ ጉዳይ ስለሆነ፣ ለትርጉም የተጋለጠ ስለሆነ በአንድም ይሁን በሌላ interpret ታደርገዋለህ። ስለዚህ ምን ማድረግ አለበት መንግስት ማለት ነው? የሚመረጡት ኮሚሽነሮቹ 11ዱ ኮሚሽነሮች ሚናቸው አንደኛ እንደዚህ እንደዚህ እንደዚህ፣ ሁለተኛ እንደዚህ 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 ይዘረዝርና ያስቀምጥና ከዛ በኋላ አይ የተለያየ ሀሳቦችን አንነጋገርም። ገብቶሃል? ይሄ የተለያየ ሀሳቦችን እንድናወራ እያደረገን ያለው በራሱ ምንድነው? መንግስት በጉዳይ ላይ እያሳየ ያለው ቸልተኝነት ነው። መጨረሻው ማከል የምፈልገው ሀገራዊ ምክክር የሚባለው ጉዳይ ሲመጣ ጠቅላይ ሚኒስትር መደመር በሚለው መጽሐፋቸው ላይ አብይ አህመድ የአንድ የሚያመጡት concept አለ። የሀገራዊ እርቅ ነው የሚቀድመው ወይንስ ደግሞ መግባባት ነው ምክክር ነው የሚቀድመው የሚለውን ነገር ማን ኢትዮጵያ ውስጥ በዚህም አለ በዚያ በግልጽ የምትመለከተው ነገር በታሪክ ቅራኔ አለ፣ የፖለቲካ ቅራኔ አለ፣ የብሔር ቅራኔ አለ፣ በጣም ብዙ ነገሮች አሉ። ወደ ምክክሩ ስንሄድ common goal ኖረን ነው ወይ የምንሄደው? የፖለቲካ ፓርቲዎቹን በላቸው፣ የሆነን ብሔር የሚወክሉ ኃይሎችን በላቸው። ስለዚህ እርቅ የሚለው concept ም አብሮ መነገር አለበት። አሁን ኢትዮጵያ ውስጥ እርቅ የሚለው concept የግድ ያስፈልጋል። በምክክር ብቻ አይደለም። ይሄ ይቅር ለመባባል መዘጋጀት አለብን። ሀገራዊ ምክክሩ ላይ ስትቀመጥ የፖለቲካ ፓርቲዎቹም ወይም የሆነ ማህበረሰብ ወክለው የሚመጡ ኃይሎች I know ትላንትና ብዙ problem ና ብዙ የታሪክ ቅራኔ፣ ግጭት አለ፣ አለመግባባት አለ። ያን ጉዳይ ይዘው መጥተው ዛሬ ላይ ያንን ፍላጎት ብቻ ለማሳካት የሚመጡ ከሆነ it didn't work out፣ ገብቶሃል? ምክንያቱም ጽንፍ የረገጡ ኃይሎች ናቸው እንግዲህ ወደ አንድ መድረክ ይመጣሉ የምንለው። ስለዚህ እርቅ የሚለው concept መቅደም አለበት የሚል ይሄ እንደው ባይቀድም እንኳን አብሮ ጎን ለጎን መሄድ አለበት። በጉዳዮች ላይ መግባባት እንድንችል መታረቅ የሚለው concept ም አብሮ entertain ይደረግ።
ለዛ ነው እነ ደቡብ አፍሪካ እኮ የእርቅና የእውነታ አፈላላጊ ብለው አስገብተው የተጎዱ ሰዎችንም ክሰዋል።
Exactly.
በዚህ በሀገራዊ ምክክር ሲያደርጉ እኮ የእውነት አፈላላጊ ከዛ ካሳ የሚለውን አስገብቷል። እናጠቃልል ዞራ።
እሺ፣ የተወሰኑ ነገሮችን ለማንሳት ውክልናን በተመለከተ እኔ በነገራችን ላይ አንድ መንግስት እያሰበ ያለው እሳቤ ትክክል የማይመስለኝ ነገር አለ። In fact ከ principle አንጻር ልክ ነው፣ ግን እንደ ሀገር ስመለከተው ህግ ሁል ጊዜ ጠቃሚ አይደለም። ሁል ጊዜ ህግ በጣም ጥሩ ነገር ነው፣ ሁሌ አይደለም። ግን ምንድነው ልል የፈለግኩት መሰለ፣ ምርጫ በሚደረግበት ጊዜ የምታስታውሱ ከሆነ ጥያቄዎች ነበሯቸው። አሁን ኦፌኮን ብትመለከት መጀመሪያ ምንድነው ብሔራዊ ምክክር ነው ምናምን ይል ነበር። እኛ እንኳን እዚህ ይደርሳል አይነት አቋም ይዘን ነው ስናወራ የነበረው። ግን እኮ የእውነት እንመልከት ከተባለ በሁለት መክፈል እኮ ይቻላል። ምክክሩን ለሁለት ከፍለኸው የመጀመሪያውን ምርጫውን ያካተተ አይነት ምክክሮችን ማድረግ ይቻል ነበር አይደለ? ግን ኢትዮጵያ ከነበረችበት ወቅታዊ ሁኔታ አንጻር በቃ ትልቁን picture ስትመለከት የሚሻለው አሁን ምርጫችንንም ጨርሰን የዓለም አቀፉ ማህበረሰብ ዘመቻውንም አስቁመን በሰላማዊ መንገድ አጠናቀን ወደሚቀጥለው እንሂድና ይደርሳል የሚል ነው። አንገብጋቢ ስለነበረ ነው ያን አይነት አቋም ያንሸራሸር ነው። አሁን ስንመጣ እኔ trust እያረኩት አይደለም የሚል ነገር ቅድም እኮ አንድ ጥያቄ አንስተ ነበረ። ለምሳሌ ህወሓት የለውበትም በዚህ ምክክር ውስጥ ብሎ ቢል በቃ ትግራይን የሚለውን ነገር መርሳት ነው ያለብህ። ኦነግ ሸኔ፣ ኦነግ ሸኔን እሱ አምጾ ጫካ ነው ያለው። ኦነግ የሚባለው ከተማ ውስጥ ያለው ኦፌኮ እነ ጃዋር ራሳችንን አግልለናል ብሎ ቢሉ በዚህ ቦታ ላይ ይሄን ምን ከማን ጋር ሸራተን ተሰብስበ ሻይ ነው የምትጠጣው። በእርግጠኝነት የምነግርህ ምንም የተለየ ነገር አታመጣም በዚህ ጉዳይ ላይ። ምክንያቱም almost የአገሪቱ ላይ ማለት ነው እኔ የኦሮሚያ ብልጽግና ኦሮሚያን እወክላለሁ 100% ካለኝ በጣም ነው በሳቅ የሚገለኝ እኔን። በፍጹም ሊሆን ስለማይችል ኦነግም 100% አይወክሉም፣ ኦፌኮም በድምር ግን ይወክላሉ። ገብቷል። የየራሳቸው part ስለሚኖራቸው ማለት ነው። So እነሱ በሌሉበት I don't care። ልክ አሁን ምርጫ ላይ እነሱ ሲወጡ ማለት ነው መግባት ነበረባቸው የሚል አቋም ነው እኛ የነበረን። ህወሓት መራሹ በነበረበት ጊዜ ሲያደርጉ ነበር ብለን ተችተናል አይደለ? አሁን ግን እንደሱ የምታደርገው አይነት ነገር አይደለም። የዘመናትን ቁስል እንዲሽር እናድርግ፣ እንግባባ፣ እናውራ ነው እየተባለ ያለው አይደለ? ስለዚህ የመንግስት ሆደ ሰፊነት ከትላንትናው ይልቅ አሁን በጣም ያስፈልጋል። ለምሳሌ የኮሚሽን አመራረጡ ላይ ምንድነው እኮ as a principle ልክ ነው ያልኩ ምንድነው በህዝብ ጠቁሙ ተባለ ከየትኛውም የኢትዮጵያ corner በቃ የተጠቆመ ነው ምናምን። ከዛ ምንድነው ስሙ አሁን አፈጉባኤ ደግሞ ሲባል አፈጉባኤውን እንደ ብልጽግና consider አታድርገው፣ በቃ እንደ ኢትዮጵያ ወኪል ነው አይደል የሚሆነው። አሁን አስብ፣ የተለያዩ የፖለቲካ ፓርቲዎች አሸንፈው መጥተው ቢሆን ኖሮ ይሄ ሚዛንን በጣም ይደፋላል። አሁን ከብልጽግና ውጪ የምታገኘው አብንን ነው፣ እዛ ውስጥ የምታገኘው ምናልባት ኢዜማን ነው፣ ፈልግ ሌላውን ካለ እንደዚህ አይነት ነገሮች ናቸው ያሉት። ይሄ እኔ ተሰርቆ የመጣ ድምፅ ነው ብዬ አይደለም እኮ እኔ እያወራን ስለ ጋራ መግባባት ነው እያወራን ያለ ነው። ወደ ሰፊነት ያስፈልጋል። So ቆም ብሎ እዚህም ጋር ምክክር ላይ ለምሳሌ አንድ ነገር ልጨምርልህ፣ ሴቶች ቢኖሩ እዚህ ላይ በጣም important ነው።
ከ42ቱ by the way ካነሳው አይቀር ከ42ቱ አሁን ከቀሩት ሶስቱ ብቻ ናቸው ሴቶች።
እንግዲህ 11 ነው የሚፈለገው እያልከኝ ነው አይደል?
ከ11ዱ ደግሞ እንግዲህ ሶስቱ ስንት እንደሚቀር።
አሁን እኮ ማለት ይሄ ብሔራዊ ምክክር ሀገራዊ ምክክር እኮ ይለጠጥ ከተባለ ማለት ነው እዚህ ሀገር ላይ የነበሩ በደሎችንም የምታነሳበት ነው አይደል? የታሪክን ታነሳለህ። ሴቶች እኩል ነበሩ እዚህ ሀገር ላይ? ሚና እኮ አላቸው። ሴቶች እኮ ሊናገሩ የሚችሉት በርካታ ነገር አለ። Affirmative action በሚል civics ላይ ተምረን የሆነ ነገር መተን ዩኒቨርሲቲ ሲገቡ ምናምን የሆነ ነገር አለ። በቂ ነው፣ ሞልቷል ቦታው ላይ በሚባለው ልክስ እሺ That's the point ገብቷል።
መሰረታዊ ችግር ሲፈታል።
እነሱ የሚያነሱት የራሳቸው ነገሮች አሏቸው። ያልተከበረ መብት አለን ብሎ የሚያስቡት አለ። እነሱንም ከማካተት አንጻር እኔ እንኳን እንደው ሴቶች ለሀገር ሰላም ጥሩ ናቸው ብዬ በእርግጥ አንዳንድ በጥባጭ ፖለቲከኞችና አክቲቪስቶች እንዳሉ ባቅም እነሱ ግን አንጻራዊ ከወንዱ ይሻላሉ ብዬ ስለማስብ ነው እዚህ ውስጥ በጣም ቢገቡ ጥሩ ነው ብዬ የማስበው። እንደዚህ አይነት ነገሮች አሉ። So መንግስት አሁንም ቆም ብሎ ማሰብ መቻል አለበት። ከምን አንጻር? ከሁለት ነገሮች አንጻር እኔ effective ይሆናል የሚል optimistic እምነት ነው ያለኝ። እኔ ለምንድን ነው ብለህ ካልከኝ አንድ ነገር ብቻ ላስቀምጥልህ። የባህሬንን ሳነሳለ የየመንን ሳነሳለ ሰዎች ናቸው እናንተ ብታደርጉ እኮ በጣም ጥሩ ነው ምክክርን ያሏቸው አውሮፓውያኖች ናቸው። ይሄ የአረብ ሊግ ምናምን የሚባል ነው እዛ ውስጥ የገባው trust አጥቷል። የባህሬኑ ንጉሱ ነው ሲጨንቀው ግራ ቀኝ አይቶ ኑ እስቲ ምናምን እንሰብሰብ ምናምን ብሎ ጦርነት ሊያደርግ ፈለገ አይደለ? አልሆነም። ግን የኢትዮጵያው ላይ ከመንግስት በላይ ፈላጊዎቹ ህዝቡ ነው። ሲደመር ተቃዋሚ የሚባሉት የፖለቲካ ፓርቲዎች ናቸው። ይሄን ስትመለከት ይሄ ነገር ተስፋ አለው ብለህ ትላለህ። ተስፋ ደግሞ ካለው መንግስት shape up ማድረግ የሚገባበትን አሁንም ሆደ ሰፊ ሆኖ ነገሮችን አለሳልሶ መሄድ መቻል አለበት። ግለሰብ ነው የሚሳተፈው እያለን ነው አይደል ያለው። ግለሰብ ብቻ ግን በቂ አይደለም። በ individual ጃዋር መሐመድን ምናምን ምናምን ልትል ትችላለህ። ሌላ መንገድ ሳለው ካልከኝ አለ። እኔ ደግሞ እልሃለሁ። ለምሳሌ ቅድም ያልኩ ሬንጅን ማስቀባት ትችላለህ። ሁለተኛው ነገር ግን ላንሳለህ። ፖለቲከኞች ሁል ጊዜ ምን ይላሉ? ስለ አሁን አንተ ስላለበት ወይንም Mister X ስላለበት የብሔረሰብ ፖለቲካው ነው እንደ ፖለቲከኛው ነው እያለ ያለው እንጂ ተጨባጭ መሬት ላይ እንዲህ የሚባል ነገር የለም ብሎ denial 100% አለ አይደለ? እኔ I wish እንደዚህ ቢሆን ደቡብ ላይ ያለ አባቶች አሉ አይደለ? የሀገር ሽማግሌዎች ሰሜን ቢሄዱ፣ ሰሜን ስለ ደቡብ ምን እንደሚል ቢሰማ፣ ሰሜኖች መጥቶ ደቡብ ላይ፣ ኦሮሚያ ላይ መጥቶ ቁጭ ብሎ እንደዚህ አይነት ነገሮች ውይይቶች ቢኖሩ ወደ ቤት ሲመለስ እነዚህ የሀገር ሽማግሌዎች ትልቅ ሚና ይኖራቸዋል። የመጨረሻው point፣ remember ዴዝሞንድ ቱቱን፣ በጣም icon የሆኑ በዚህ በአፓርታይድ ስርዓትንም የታገሉ፣ የዚህ የ Truth and Reconciliation የሚባለውንም ትልቅ ፊት ለፊት prominent የሚባል ሰው ነው አይደለ? ኢትዮጵያ ውስጥ የእምነት ተቋማት ከፖለቲካ እንትንነት ወጥተው ወዴት መመለስ አለባቸው? ወደዚህ ወደ ትክክለኛው ሚናቸው፣ ፈጣሪ ብሎ እያመኑ ህዝብን ለማስታረቅና አንተም ተመለስ። Necessarily እኮ ስለምትወደው ብቻ አይደለም፣ ሁሉን ነገር ለሀገር ይጠቅማል ብለህ ማስቀመጥ መቻል፣ ወደዚህ rhythm መመለስ effective ነው።
የመጨረሻ ሀሳብ ላንሳ። ማለት ከዚህ አሁን በጣም expectation አለን። ብሔራዊ ምክክሩ ላይ፣ ሀገራዊ ምክክሩ ላይ ያለን expectation በጣም ትልቅ ከመሆኑ የተነሳ fail ቢያደርግ፣ ባይሳካ በጣም ከፍ ያለ ነገሮች ሊበላሹ ይችላሉና narrative ን ራሱ ይሄ በአንድ ጊዜ አሁን የኢትዮጵያ ውስጥ የታሪኩን ግጭት በሰንደቅ ዓላማ ልትል ትችላለህ፣ በህገ መንግስት ጉዳይ ብትል፣ በአንድ ቀን ሀገራዊ ምክክር ስላደረግክ ብቻ የሚፈታ problem አይደለም። Step by step
ሳምንት እስከ 3 ሳምንት እስከ 3 ዓመት ይፈጃል። ይሄ
አዎ፣ በቃ ይሄ በደንብ መቀመጥ አለበት። በቃ አንድ ጊዜ እንደዚህ መጥቶ for that matter እኮ 3 ዓመት ሙሉ ቆይተንም በይደር ልናስቀምጠው እንችላለን። ለምሳሌ በታሪክ ላይ ያለንን ጉዳይ ለምሳሌ በኦሮሞና በአማራ ህዝብ መካከል አለ የሚባለውን የታሪክ እንግዲህ አለመግባባት ብትመለከት በ3 ዓመት አትፈታውም። ይሄንን ግን ምን ማድረግ መሰለ፣ at least ለመፍታት፣ ለመነጋገር፣ ለመቀራረብ እያወራ መሆኑን ራሱ ትልቅ ነገር ነው የሚለው መታሰብ ነው ያለበት እንጂ በአንድ ጊዜ
problem ኦች ትግባባለህ። በጣም ይቅርታ፣ ምን ይሆናል ከዛ በኋላ መሰለ፣ okay እነዚህ ሰዎች ይሄን አይወዱም፣ እነዚህኞቹ ይሄን አይወዱም ይባልና ማይወዱትን አንንካ፣ እነሱም የኛን ነገር አይንኩ፣ በህግ ልታስረው ትችላለህ።
ይሄኛውን አካሄድም ልትሄድ ትችላለህ። አሁን በቃ በጣም የኢትዮጵያ ችግሮች ሁሉ መፍቻ ሀገራዊ ምክክር ኮሚሽኑ ነው የሚለው narrative ሄዶ ሄዶ ደግሞ የኢትዮጵያ ችግሮች ሁሉ መነሻም እንዳይሆንብን balanced በሆነ መልኩ ቢሄድ መልካም ነው የሚለውን ሀሳብ ለማከል ነው።
ለማንኛውም ረጅም ጊዜ ይወስዳል። እስካሁን ያልጨረሱም እነ ቱኒዚያም እኮ በነገራችን ሙሉ ለሙሉ አልፈቱትም። እስካሁን ድረስም የተቀመጡ ጉዳዮች አሉ። በዚህ ጊዜ እናወራለን። ግን የጋራ ሀገር፣ የጋራ የሚያግባባ፣ አንድ ላይ ከየትም፣ ከደቡብ፣ ከሰሜን፣ ከምዕራብ፣ ከምስራቅ ይምጣ፣ ግን ደግሞ የጋራ የሚያደርገን ኢትዮጵያ የሚያስብለውን define ማድረግ አሁን
የሚቀድመውን ማስቀደም። ለምሳሌ ጦርነት አለን አይደል? አሁን ጦርነቱን ልንፈታ የምንችልበትን ነገር ማስቀደም፣ የታጠቀ ኃይል ኢትዮጵያ ውስጥ እንዳይኖር በቃ ልናደርግ የምንችልበትን ነገር ማስቀደም፣ ከዛ ደግሞ ሌላውን step by step ልትሄድበት ትችላለህ።
በነገራችን ላይ ኢትዮጵያዊ ሲባል ራሱ ምንድን ነው define ታደርግልኛለህ ወይ ብሎ ሲጠየቅ እኮ define ማድረግ አንችልም እኛ በትክክል አይደል? ኢትዮጵያ ውስጥ ኢትዮጵያዊ ስትል የትኛው ኢትዮጵያዊ፣ ምን የሚያደርግ ምናምን ይላል። እሱንም at least define ማድረግ የሚያስችል ነገር ላይ
ነህ ብለውም አይደለም ይላል።
የ1960ዎቹ የእነ ኢብሳ ጉተማ ስዕል እኮ ነው ኢትዮጵያዊ ማን ነው የሚለው።
ለነበራቸው ቆይታ እናመሰግናለን ተመልካቾቻችን። በሌላ ጊዜ ይሄ ጉዳይ እንግዲህ ዛሬ ብቻ አውርተን የምንጨርሰው ጉዳይ አይደለም፣ ለረጅም ጊዜ የሚቀጥል ነው። ሂደቱን እየጠበቅን እኛም ወደ እናንተ ማድረሳችን እንቀጥላለን። በሌላ ጊዜ ሌሎች ጉዳዮችን እንመለከታለን። ደህና ቆዩ።